የኤንዞ ማሬስካው ቸልሲ በተከታታይ ሁለት ጨዋታዎችን አድርጎ አንደኛውን ኤቨርተንን ጉዲሰን ፓርክ ላይ እንዲሁም በስታምፎርድ ብሪጅ ፉላምን ገጥሞ ከሁለት ጨዋታዎች አንድ ነጥብ ብቻ ወስዷል። ይህንን ተመርኩዞ በዘ አትሌቲክስ አንድ ጠለቅ ያለ መረጃዎችን ይዞ ወጥቷል። በሶስት መረጃዎች ላይ የሚያተኩር ይሆናል። ኤንዞ ማሬስካ ስለ በሙሉ ተጫዋቾቻቸው ወይም ደግሞ በተቀያሪ ተጫዋቾቻቸው እምነት የላቸውም ወይ ብሎ ይጠይቃል። ሁለተኛው የሆነው አከራካሪ ጉዳይ ነው። እንግዲህ አንድ ሀሳብ በኤንዞ ማሬስካ ከጨዋታው መጠናቀቅ በኋላ ተነስቷል። የኖኒ ማዱዌኬ እንዲሁም ሬናቶ ቬጋ ተቀያሪ bench ላይ ያልነበሩት በ technical ውሳኔ ነው በማለት አስተያየታቸውን ሰጥተዋል። ስለዚህ የምናወራችሁ ነገር ይኖረናል። ከዛ ውጭ ደግሞ በጥሩ የዝውውር መስኮት ቸልሲ ምን አይነት አቋም መውሰድ አለበት፣ ምን አይነት እቅድ አለው በማለት ዘ አትሌቲክስ ያወጣውን መረጃ አጠናቅረን የምናቀርብላችሁ ይሆናል። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ ደግሞ 15,000 ስለገባን በጣም እናመሰግናለን። ውድ አድማጮቻችን ይህ በእናንተ ትብብር፣ ያለ እናንተ like፣ comment እዚህ አልደረስንምና እናመሰግናለን ውድ አድማጮቻችን። እንግዲህ ወደ መጀመሪያው መረጃችን እንሂድ። ኤንዞ ማሬስካ በተቀያሪ ተጫዋቾቹ እንዲሁም በሙሉ ቡድኑ እምነት የላቸውም ወይ በሚል እንግዲህ በጨዋታው ላይ እንግዲህ እንደምታውቁት በተከታታይ ባለፉት ሶስት ጨዋታዎች ቅያሪ ያደረጉት አራት ብቻ ነው። 15 ቅያሪ ማድረግ ከሚችሉት ይህ በጣም ዝቅተኛ ቁጥር ነው። በኤቨርተን ጨዋታ ደግሞ ይባስ ብሎ አንድ ተጫዋችን ብቻ ነበር የቀየሩት። ይህ ብዙ ጥያቄ የሚያስነሳ ነበር። ኤንዞ ማሬስካ ብዙ ጊዜ እንደምታዩቸው ከመስመሩ ውጭ ነው። ቡድኑን በሚመሩበት ጊዜ ሁለት አይነት ገጽታዎችን ለምሳሌ በትናንቱ ጨዋታ ላይ ማለትም በፉላሙ ጨዋታ ላይ ሁለት ነገሮችን አሳይቷል። ውድ አድማጮቻችን፣ አንደኛው የሚሆነው ፓልመር በስህተት ኳሱን ወደ ጃክሰን እና ኔቶ ሲልክ ፓሱን ይሳሳታል። ያኔ ተናደው ወጥተው ሲናገሩ ይታይ ነበር። ሁለተኛው የሚሆነው ኤንዞ ፈርናንዴዝ ለሳንቼዝ ሲሰጠው ኳሱን ለመሳሳት ጫፍ ደርሶ ነበር። በዚህም ኳስ ተናደው በ95ኛው ደቂቃ ሳንቼዝ በረጅም የመታውን ኳስ ማለት ነው ውድ አድማጮቻችን። ስለዚህ በሁለቱ ኳሶች ተናደው ወጥተው ሲናገሩ ይታይ ነበር። ያንን ተከትሎ ከጨዋታው መጠናቀቅ በኋላ አንድ አስተያየት ሰጡ። አንዳንድ ቡድኖች አሉ በፍጥነት ስታጠቃቸው በፍጥነት መልሶ የሚያጠቁ፣ ያ ደግሞ basketball ነው፣ እግር ኳስ አይደለም በማለት እንግዲህ ልዩነቱን ለማስቀመጥ ሞክረዋል። ስለዚህ ይህንንም ሲያስረዱ ምንድን ነው ያሉት? እኛ ጨዋታዎችን መቆጣጠር እንፈልጋለን። ከማጥቃታችን በፊት ኳሱን በሚገባ መቀባበል አለብን። የቡድን ስራ መሆኑን ማሳየት አለብን። ከዛ ውጭ ደግሞ ኳሱን በምንቀባበልበት ጊዜ ኳሱን ብንቀማ እንኳን ቶሎ ለማገገም ጊዜ ይኖረናል። ለዛ ነው እኔ የምገነባው ቡድን የምፈልገው በ possession ላይ depend ያደረገ ወይም ደግሞ ኳስን በመቆጣጠር ላይ የሚያተኩር ቡድን እንጂ በፍጥነት የሚያጠቃ በፍጥነት የሚጠቃ አይደለም። ይህ ነው ያጋጠመን በማለት አስተያየታቸውን ሰጥቷል። ቸልሲ ከዚህ በፊት አንድ ፕሮግራም ሰርተን ነበር፣ ኤንዞ ማሬስካ የማይፈልጉት የቸልሲ ጠንካራ የመልሶ ማጥቃት የሚል ነው። ነገር ግን ይሄ ደግሞ ግልጽ ሆኖ አንዳንዴ ሊያስጠቃ ይችላል። በተለይ ሳንቼዝ ያሻማውን ኳስ በፍጥነት ማጥቃት ፈልጎ ነው እንጂ ኳሱን ተረጋግተው ቢጫወቱት ኖሮ አንድም የሳንቼዝን በእግሩ ያለመጫወት ችግር እንዳለ ሆኖ ኳሱን ተቆጣጥሮ መጫወት ከዛ ውጭ በጨዋታው ላይ አንድ ነጥብ ማግኘት ራሱ አስፈላጊ ሆኖ ይታያል። በአጠቃላይ ኤንዞ ማሬስካ ስለ ኳስ ቁጥጥር በጣም የሚያተኩር ቡድን መስራት እንደሚፈልጉ አስተያየታቸውን ሁሌ የሚሰጡት ነው የሚሆነው። ኳስ ስትነጠቅ ለማስጣል ቶሎ ጊዜ እንዲኖርህ ወይም ደግሞ ቶሎ እድል እንዲኖርህ ኳሱን pass ማድረግ፣ ተጫዋቾቹ በትክክለኛው position ላይ መኖር ይጠበቅባቸዋል። Counter attack በምታደርግበት ጊዜ ግን ወይም መልሰህ በምታጠቃበት ጊዜ፣ በፍጥነት በምታጠቃበት ጊዜ ተጫዋቾች ትክክለኛ ቦታቸው ላይ አይኖሩም። ስለዚህ በመልሶ ማጥቃት በጣም የተጋለጠ ነው የሚሆነው። ያንን ደግሞ ነው ያደረጉት ፉልሃሞች። በኦፕታ super computer መሰረት ለምሳሌ ቸልሲ በዘንድሮ የውድድር ዓመት ደካማ xG ያስመዘገበ፣ ደካማ ጎል የሚሆኑ እድሎችን የፈጠረበት ጨዋታ ሁለቱ ጨዋታዎች ናቸው። አንደኛው የኤቨርተኑ ጨዋታ ነው። ሁለተኛው የፉልሃሙ ጨዋታ ነው። በሁለቱም ጨዋታዎች ላይ 1.17 እና 0.95 xG ነው መፍጠር የቻሉት። ምን ያክል እንግዲህ ልዩነት ቁጥሮች ላይ እንዳሉ እዩ። ቸልሲ በፉላሙ ጨዋታ አንድ ጎል አስቆጥሯል። በኤቨርተኑ ጨዋታ 1.17 xG ምንም ጎል አላስቆጠረም። ይህንን ማሻሻል ይጠበቃል። ቡድኖች በሚገባ በሚባል ሳንቾን እና የመስመር ተጫዋቾቹን በደንብ አንድ ለአንድ ግንኙነት እንዳይገናኙ ለማድረግ ጥረቶችን ሲያደርጉ በዛም ስኬታማ ሆኖ ይታያል። ሳንቾን እና ኔቶን ማቆም የተሻለ ውጤታማ እንደሚያደርግ፣ ከዛ ውጭ ጃክሰንን ራሱ ከቡድኑ መነጠል፣ ጃክሰን ወደ አማካኝ በኩል ሲመጣ ተከትሎ አለመውጣትና ወደ እነርሱ space እንዲመጣ መጠበቅ የሚጠበቅ ነው። ለምሳሌ በጨዋታው ላይ ካይታችሁ ከሆነ ኖኒ ማዱዌኬ አንደኛው የሚሆነው ነው። እንግዲህ በጨዋታው ላይ ተቀያሪ bench ቢኖር ለውጦችን ሊያመጣ የሚችል ነው። ሌላኛው ጃኦ ፌሊክስ፣ ማርክ ጉዊ፣ ታይሪክ ጆርጅ፣ ኩኩሬላን ለምሳሌ 1-0 እየመሩ በሬናቶ ቬጋ ቀይሮ ጨዋታውን ማረጋጋት ቻል ነበር። እነዚህን ውሳኔዎች ግን ሲወስኑ አልታዩም። ስለዚህም ማብራሪያ ሲሰጡ ለምሳሌ ማርክ ጉዊን ማስገባት ከሆነ ጨዋታውን ያጨዋታ style ኣችንን መቀየር ይጠበቅብናል። ያ ማለት ደግሞ አስቸጋሪ ያደርግብናል። ከዛ ይልቅ ከማርክ ጉ ይልቅ የተሻለ ተጽዕኖ የሚፈጥረው ክሪስቶፈር ንኩኩ ነው። እሱን ደግሞ በጃክሰን ቀይሬያለሁ በማለት አስተያየታቸውን ሰጥተዋል። ጃኦ ፌሊክስን በሚመለከት ደግሞ ጃኦ ፌሊክስን በኮል ፓልመር መቀየር ምንም ለውጥ የለውም፣ ተመሳሳይ ነው የሚል ነው። አሁን ይህ አስተያየት ነው ቸልሲ በተቀያሪ bench ኦቹ እምነት የለውም ወይ የሚያስብለው። ምክንያቱም ኮል ፓልመር ሊደክመው ይችላል፣ የተለየ አይነት አጨዋወትን ሊፈጥር ይችላል። ጃኦ ፌሊክስ ገብቶ ተመሳሳይ አጨዋወት ቢኖራቸውም ማለት ነው። ከዛ ውጭ ደግሞ ሁለቱም በአንድ ላይ ባሰለፍ ብላችሁ ለምሰጡኝ አስተያየት ሁለቱንም በአንድ ላይ ካሰለፉ ደግሞ መከላከልና ማጥቃቱ አይመጣጠንም በማለት አስተያየታቸውን ሰጥተዋል። ነገር ግን ጃኦ ፌሊክስን ወደ መስመር ማውጣት ይቻላል። ለምሳሌ በሌስተር ሲቲ ጨዋታ ላይ ይህንን አሳይተውናል። ባለፉት ሶስት ፕሪሚየር ሊግ ጨዋታዎች አራት ቅያሪዎች ብቻ ማድረጋቸው እንግዲህ በጣም ተቃውሞ ያስነሳባቸው ኤንዞ ማሬስካ ቅያሪ የሚቀይረው የሚጫወቱት ተጫዋቾች በደንብ ሳይጫወቱ ሲቀሩ ነው። ቅያሪ ለመቀየር አልቀይርም፣ ቅያሪ ቀይሬያለሁ ለመባል ብቻ ተጫዋቾችን አልቀይርም በማለት አስተያየታቸውን ሰጥተዋል። ይህ በጣም ትልቅ አስተያየት ነው። ማለት በተቀያሪ bench ኦቹ ላይ ጥያቄ የሚያስነሳ ነው። ከተቀያሪ bench ኦቹ ላይ ተነስቶ የተለየ ለውጦችን የሚያመጣ ተጫዋች የለም ወይ? ለምሳሌ በጨዋታው ላይ እንዳያችሁት ፓልመር፣ ፔድሮ፣ ሳንቾ፣ ከዛ ውጭ ካይሴዶ፣ ኤንዞ ፈርናንዴዝ እነዚህ ሁሉ በጨዋታው ምርጥ ነበሩ። እስከ መጨረሻዎቹ ደቂቃዎች ነው መዘናጋትን የተፈጠረው እንጂ ከዛ በፊት በጣም ጥሩ ነበሩ በማለት አስተያየታቸውን ሰጥተዋል። አሁን ይህንን አስተያየት ሲሰጡ በጨዋታው ላይ ጥሩ አልነበሩም የሚል አይደለም። ነገር ግን ቡድኖች በተከታታይ ጨዋታዎች ሲጫወቱ የድካም ስሜት ሊፈጠር ይችላል። ከዛ ውጭ ታክቲካዊ ለውጦች ቡድኖችን በተለያየ አይነት መንገድ አንድ ሰው ተመሳሳይ ነገርን ያደርጋል ማለት ራሱ አስቸጋሪ ስለሚሆን ነው። ለምሳሌ ማርኮ ሲልቫ በጨዋታው ላይ ዊልሰንን፣ ሙኔዝን፣ ካርኒን እና ሴሴኞልን አስገባ። በጣም ስኬታማ ሆኖ ዊልሰንና ሙኔዝ ጎሎችን አስቆጠሩለት። ስለዚህ እንደዚህ የታክቲካዊ ለውጦች ባይኖር እንኳን ቡድኖችን በተመሳሳይ ተጫዋቾች መቀየርና አንዱ ተጫዋች እምቢ ያለውን በሌላ ተጫዋች በአዲስ energy ለማጥቃት ማድረግ የሚገባ ይመስለኛል። ከዛ ውጭ ቸልሲ 1-0 እየመራ ነበር። ስለዚህ መከላከሉን ማጠናከር ይቻላል። መከላከሉን ደግሞ አልጠናከረም፣ አንድ ጎል አስተማማኝ አይደለም ብለው የሚታሰብ ከሆነ ደግሞ ከተከላካይ መስመሩን የሚያግዝ ማጥቃት ላይ ጥሩ የሆኑ ተጫዋቾችን ማምጣት፣ ይህ ቡድኖች የሚደረግ ነው። ቡድኖች በአራት ተከላካይ ቆይተው በአምስተኛ ተከላካይ ሲያስገቡ አይተን እናውቃለን። ቡድኖች ጎል ከተቆጠረባቸው በኋላ ሁለት ሶስት አጥቂዎችን በአንድ ላይ ሲያሰልፉ ታክቲካዊ ሂደቶችን የ positional play ሀሳባቸውን ሲቀይሩ ይታያል። እንደዚህ አይነት ሁኔታዎችን ማሰብ የሚጠበቅባቸው ይመስለኛል። ቀጣይ ያሉባቸው ጨዋታዎችም ያን ያክል አስቸጋሪ አይደሉም። ለምሳሌ ኢፕስዊችን ነው የሚገጥሙት፣ እስከ ማንቸስተር ሲቲን ከሜዳቸው ውጭ ኢቲሃድ ድረስ ሂደው እስከሚገጥሙ ድረስ ማንቸስተር ሲቲን መግጠም ያን ያክል ከአሁን በኋላ ከባድ የሚሆን አይመስለኝም። ምክንያቱም ቸልሲ በውድድር ዓመቱ መጀመሪያ ላይ የገጠመው ማንቸስተር ሲቲን አይደለም የሚገጥመው። ስለዚህ የተሻለ እድል ይኖረዋል። ወጣት ቡድን ሲኖር ግን ይህንን የቸልሲ ውጤቶችን ተከትሎ አንዳንድ ያልሆኑ አስተያየቶችን እያየሁ ይገኛሉ። በጣም የቸልሲ ውጤታማ እንዲሆን ከመፈለግ የተነሳ በጣም በፍጥነት ውጤቶችን የመፈለግ ያ ግን ሊሆን አይችልም። በዘመናዊ እግር ኳስ አሁን እና አብራሞቪች በመጡበት ጊዜ በምታስቡበት ሰዓት invest ታደርጋለህ። Invest ያደረከው ወዲያውኑ ውጤት ያመጣል። ተጫዋቾቹ ምርጥ ነው፣ ውጤታማ ያደርገዋል። አሁን ግን እንደዛ አይደለም። እግር ኳስ አሁን በጣም ለውጦች አሉ። ሁሉም ቡድኖች በጣም ፉክክር ነው። ለምሳሌ በፕሪሚየር ሊጉ ብታዩ አርሰናልም፣ ሲቲም፣ ሊቨርፑልም፣ ማንቸስተር ዩናይትድም፣ ቶተናምም፣ ኒውካስትልም እነዚህ ሁሉ ቡድኖች በጣም invest የሚያደርጉ ናቸው። አሁን እየመጡ ያሉት አስቶን ቪላ፣ ብራይተን ማየት ትችላላችሁ። እነዚህ ሁሉ invest የሚያደርጉ ስለሆኑ ስለዚህ የተሻለ አጨዋወት style ን የተሻለ አሰልጣኝን ባለፉት ዓመታቶች ውስጥ ቼልሲ invest ያንን ያክል ገንዘብ ሲያወጣ ያልነበረው ጥሩ አሰልጣኝ ነበር። አሁን ጥሩ አሰልጣኝ ያላቸው ይህንን አሰልጣኝ በትዕግስት መጠበቅ፣ ከዛ ውጭ የሚገነባው ወጣት ቡድን እስከሆነ ድረስ የውጤት ዝቅታዎች ያጋጥሙታል። የተሻሉ ውጤቶችን ደግሞ ባልጠበቀ ሁኔታ የሚያመጣበት ጊዜያቶች እንደሚኖሩ ማለት ነው። ወጣት ቡድን ተመሳሳይና ወጥነት ያለው ጨዋታዎችን አታይም። በአንድ ወቅት አርሰን ዌንገር አስተያየት እንደሰጡት በአንድ ቦታ ላይ የሚጫወት የ18 ዓመት ወይም የ20 ዓመት ታዳጊን እና የ28 ዓመት ተጫዋችን ብታጫውት የ28 ዓመት ተጫዋቹ የተሻለ የሚሆንባቸው ነገሮች ይኖራሉ። ምክንያቱም አንደኛ ልምድ ይኖረዋል። ስለዚህ ለምሳሌ የመከላከል ስህተቶችን አይሰራም፣ ይቀንስላል፣ ስህተቶችን ይቀንሳል። ሲያጠቃ ደግሞ በጣም effective ነው ይሆናል። የ18 ዓመት የ20 ዓመቱ ግን ልምድን እየወሰደ ስለሚመጣ በጨዋታዎች ውስጥ ራሱን እየገነባ የሚመጣ ነው። በዚህ ቡድን ውስጥ ሙሉ ዓመቱን ተጫውቶ የማያውቁ ተጫዋቾች ውስጥ አሉ። ለምሳሌ ኮልዊልን ማየት ትችላላችሁ። በሙሉ ዓመት ተጫውቶ የማያውቅ ተጫዋች ነው፣ ማለትም በወጥነት ማለት ነው። እነ ጉስቶን ማየት ትችላላችሁ። ፓልመር አምና ነው የመጀመሪያ ዓመቱ እዚህ ቡድን ውስጥ። ኤንዞ ፈርናንዴዝ ፕሪሚየር ሊጉ መጣ፣ አሁንም ገና adapt እያደረገ ያለ፣ ካይሴዶ ትንሽ ልምድ ያላቸው የሚመስሉት የነ ጃክሰን የነዚህ ሁሉ፣ ሳንቾ ራሱ በፕሪሚየር ሊጉ ወጥነት ሆኖ ፍሬያማ ሲሆን አልታየም። ኔቶ ሙሉ ዓመቱን ተጫውቶ አያውቅም፣ በጉዳት ይቸገር የነበረ ነው። ስለዚህ እነዚህ ሁሉ የምታዩት የቸልሲ በሚቀጥሉ ጨዋታዎች ሁሉ ችግሮች ቢያጋጥምም ቡድኑን እየተገነባ የሚመጣበት አንዱ መሰረት ነው የሚሆኑት። ለምሳሌ ከኤቨርተኑ ጨዋታ ትምህርትን ይወስዳሉ።
እንዴት ማጥቃትና መከላከል እንዳለባቸው፣ ያንን ስህተት ላለመድገም ከጨዋታዎች በፍጥነት ተመልሶ ጥሩ እንቅስቃሴ ማድረግ የሚጠበቅባቸው ይመስለኛል። ሌላኛው የሚሆነው የኖኒ ማዱዌኬ ጉዳይ ነው። ኖኒ ማዱዌኬ ስለ ጨዋታው አለመመረጡ ጉዳይ እንግዲህ አሳሳቢ ሆኗል። ብዙ መረጃዎች እየወጡ ይገኛል። እንግዲህ ቴክኒካዊ ውሳኔ ነው በማለት አስተያየታቸውን ሰጥቷል። ማዱዌኬም ቬጋም፣ ሬናቶ ቬጋም አልተመረጡም። ሁለቱም በቴክኒካዊ ችግር ነው፣ ቴክኒካዊ ውሳኔዎች ናቸው በማለት ወስኗል። ይህ እንግዲህ ትንሽ አስቸጋሪ ውሳኔ ነው የሚሆነው። ነገር ግን በጨዋታው ላይ ተቀያሪ bench ላይ የነበሩት ጃኦ ፌሊክስ፣ ዴሳሲ፣ አችፖንግ እንዲሁም ደግሞ ካሴዴ እና ታሪክ ጆርጅ እንዲሁም ማርክ ጉይ ነበሩ። እንግዲህ ለ22 ዓመቱ ተጫዋች በዘንድሮ የውድድር ዓመት ከኤንዞ ማሬስካ ጋር ስሙ ሲነሳ የመጀመሪያው አይደለም። ለምሳሌ ብታነሱ የአስቶን ቪላው ጨዋታ ላይ ወደ ተቀያሪው bench ነት የወረደበት ምክንያት በስልጠና ላይ ችግር ስላለበት ነው ብለዋል። ከዛ ውጭ በሳውዝሃምፕተኑ ጨዋታ ደግሞ የተሻለ training እና የተሻለ ስልጠና ላይ perform ማድረግ ይጠበቅበታል፣ ከማዱዌኬ ብዙ እንጠብቃለን በማለት አስተያየታቸውን ሰጥተዋል። ስለ ዱዋንስ ቤሪያል ሲጠየቁ ግን አይ በጉዳት ምክንያት ነው በማለት አስተያየታቸውን ሰጥተዋል። በዚህ ውስጥ የምታዩት የሆነ ያክል በጣም ብዙ ባይሆንም 10ና 20% የሚሆን ቅራኔ ውስጥ እንዳሉ በግልጽ የሚያሳይ ይመስለኛል ማዱዌኬና ኤንዞ ማሬስካ። ያንን የምለው ለምንድን ነው? ማዱዌኬ እንዲሻሻል ይፈልጋሉ። በወጥነት ብቃቱ እንዲያሳይ ይፈልጋሉ። የማዱዌኬ ችግር ሁሌም በወጥነት ከጨዋታ ወደ ጨዋታ ቡድኖችን አይሰጥም። ለምሳሌ በእርግጠኝነት በዚህ ጨዋታ ላይ ማዱዌኬ ቢኖር ኖሮ ተጫዋቾችን ማለፍ የሚቻል shoot የማድረግ risk ቢኖረውም ማዱዌኬ ምርጥ ተጫዋች ነው እያልኩ ሳይሆን የተሻለ ሳንቾን ለምሳሌ ኔቶን እና ማዱዌኬ ማሰለፍ፣ እየቀያየሩ ማጫወት የቼልሲን የተጫዋቾችን የመቀየር አቅም አዳክሞታል። ያንን ማጎልበት እንዲቻል የሚያደርገው ተጫዋች ነበር። ነገር ግን ይህ ተጫዋች በ training ሜዳዎች ላይ ለሌሎች ተጫዋቾች አርአያ የማይሆን ከሆነ እንግዲህ በሚቀጥሉት ጊዜያቶች ውስጥ እንግዲህ ኖኒ ማዱዌኬ ከቸልሲ ሊለቅም የምንችልበት እድል ሊኖር ይችላል። ምክንያቱም ይህ ጥሩ እምርታዎች አይደሉም። በአመት ውስጥ ይህ የመጀመሪያው ሆኖ አታዩትም። ከመጀመሪያዎቹ ጨዋታዎች እንግዲህ ጥሩ performance ካደረገበት ከወልቭሱ ጨዋታ፣ ሃትሪክ ከሰራበት ጨዋታ ከተከታታይ ያሉትን ጨዋታዎች ውስጥ ኤንዞ ማሬስካ በሳቸው ታክቲክ ውስጥ በሳቸው ኃላፊነት ውስጥ ሊያጫውቱት ይፈልጋሉ። ነገር ግን training ላይ output ኡ ዝቅተኛ ሆኖባቸዋል። Training ላይ ደግሞ output ኡ ዝቅተኛ ከሆነ ይህንን ማሻሻል በጣም አስቸጋሪ ነው የሚሆነው። የሶስተኛው ሀሳባችን የሚሆነው የቸልሲ በጥሩ ምን ይጠበቃል የሚል ነው። ቸልሲ በጥሩ ምን ይጠብቃሉ ከሚለው እንግዲህ ቸልሲ በቶዲ ቦሄልና በክለር ካፒታል ስር ከሆነ ጀምሮ በምታዩበት ጊዜ ከ40 በላይ ተጫዋቾችን በ1 ቢሊዮን ፓውንድ ማስፈረም የቻለ፣ በጥርስ ምን ያስባሉ፣ የተሻለ ተጫዋቾችን ካገኙ ምን ሊያደርጉ ይችላሉ የሚለው እንግዲህ አንዳንድ መረጃዎች የምናደርሳችሁ ይሆናል። ቸልሲ ጥድፊያ ላይ ያለ ቡድን አይደለም። አሁን እንደኔ እይታ ባለፉትና 2 ዓመትና 3 ዓመት አንጻር በጣም የተረጋጋ ቡድን ያለው፣ የተሻለ ተጫዋች ቡድኑን ማሻሻል የሚችል ተጫዋች ከተገኘ በጥር የዝውውር መስኮት ማስፈረም ይችላሉ። ነገር ግን የሚያስፈርሙት ለአንድ 6 ወር ለአንድ ዓመት አይነት ዝውውር አይደለም። በወጥነት ቡድኑን ሊያገለግል የሚችል መሆን አለበት፣ የሚያምኑበት ማለት ነው። ያንን ለማድረግ እንግዲህ ጊዜ የሚወስድባቸው ይመስለኛል። እንደዚህ አይነት ተጫዋቾች ደግሞ በጥር ይገኛሉ ወይ? ያ ትንሽ ውሳኔዎችን መወሰን የሚጠብቅ ይመስለኛል። ስለዚህ በጥሩ ጥሩ ተጫዋቾችን ካገኙ ማስፈረም ይፈልጋሉ። ነገር ግን ካይሴዶ ለምሳሌ ባለፈው ዓመትም በጥር የዝውውር መስኮት ካይሴዶ ነው ማምጣት የቻሉት በውሰት፣ ከውሰት ከላኩበት ማለት ነው። ከዛ ውጭ ሌሎችን አላደረጉም። ነገር ግን maybe የሚካኤሎ ሙድሪክ ጉዳይ ቸልሲዎችን ወደ ዝውውር ያስገባቸው ይሆን? ጃኦ ፌሊክስ በቂ ተቀያሪ bench አላቸው። ጃኦ ፌሊክስ፣ ሳንቾ፣ ኔቶ እና ማዱዌኬ፣ ታይሪክ ጆርጅን ማየት ትችላላችሁ። ነገር ግን በዛ ዝውውር መስኮት ሊሳተፉ ይችላሉ ወይ? ካገኙ ጥሩ ተጫዋቾች ሊያመጡ ይችላሉ። ስተርሊንግ ነው ሌላኛው የሚሆነው። ስተርሊንግ ሊመልሱታል ወይ? አይመስልም። ይህም በአርሰናል የሚቀጥል ይመስለኛል። ቸልሲ እንግዲህ ከኤንዞ ማሬስካ አሁንም አስተያየታቸውን የሚሰጡት ተጫዋች ሊያም ዴላፕ ነው። ሊያም ዴላፕን በሚመለከት በጣም ሁሌም እንግዲህ ኤንዞ ማሬስካ በታዳጊ ቡድን ውስጥ ከነ ላቪያ፣ ከነ ሌላኛው ከሆነ ኮል ፓልመር፣ ሊያም ዴላፕ ሶስቱንም ተጫዋቾች አብረው አሰልጥነዋቸዋል። ያንን ተከትሎ በጣም ሁሌም ጥሩ አስተያየትን ስለ ዴላፕ ይሰጣሉ። በኢፕስዊች ታውን ጥሩ ብቃቱን የሚያሳይ ከሆነ በአመቱ መጨረሻዎች ውስጥ ቸልሲዎች ይህንን ተጫዋች ሊያስፈርሙት የመቻል እድሉ ሰፊ ነው። አሰልጣኙ ያውቁታል። ብዙ ነገሮች ቀላል የሚሆኑ ይሆናል። በጥር ግን ኢፕስዊች ከወራጅ ቀጠና ጋር እየታገለ ስለሆነ በቀላሉ ይለቅላቸዋል ወይ ትልቁ ጥያቄ ነው የሚሆነው። ሌላኛው ቪክተር ኦሲሜን ነው የሚሆነው። ኦሲሜን አሁን በጥር ቸልሲዎች እንደ አዲስ ንግግር የሚጀምሩ አይመስልም። የቤን ቺልዌል፣ የቹኩሜካ፣ ዱዋነስ ቤሪሃል ፈላጊ ከተገኘ እነዚህ ሁሉ ተጫዋቾች ይለቃሉ ተብሎ ይጠበቃል። ሌላኛው የሚሆነው የአክስል ዴሳሲ ጉዳይ ነው። ዴሳሲ የፎፋናና የባዲያሽል መጎዳት ዴሳሲም ቸልሲን እንዳይለቅ ሊያደርገው ይችላል። ቸልሲዎች ግዴታ ሊሆን ይችላሉ። ካይሴዶ ወደ ጣሊያን በውሰት ወይም በሽያጭ ሊሄድ ይችላል። ሃርቪ ቬል ቸልሲን በቋሚነት ባለፉት ጨዋታዎች ላይ ተቀይሮ ሲገባ ያየነው ተጫዋች ማለት ነው። በቋሚነት እንግዲህ የሚለቅበት እድል ይኖራል። አሌክስ ማቶስ ሌላኛው ተጫዋች ነው፣ ወደ ሄታፌ ሊሄድ የሚችል። በውሰት ማን ማን ከቸልሲ ሊለቁ ይችላሉ የሚሉት ሶስቱን ታዳጊዎች ቸልሲ በውሰት ሊለቅ ይችላል። አንደኛው ማርክ ጉይ ነው። ሌላኛው ኦማር ኪልማን ነው። ይህ ተጫዋች በቸልሲ ቤት ምንም ጨዋታን ሲያደርግ አላየነውም። ዴቪድ ዋሽንግተን በጉዳት ነው የሚገኘው ኦማር ኪልማን፣ ዴቪድ ዋሽንግተንንም እነዚህ ተጫዋቾች በውሰት ሊለቁ ይችላሉ። ከውሰት ሌስሊ ኦጉቹኩሉን የመመለስ እድል ሊኖራቸው ይችላል። ይህ የሚጠበቅ ሊሆን ይችላል። ቸልሲዎች ምን አይነት እንቅስቃሴ አድርገዋል ሲባል እንግዲህ ቸልሲዎች በክረምቱም ወይም በጥሩ የዝውውር መስኮት እንቅስቃሴ ያደርጋሉ ሲባሉ ከሚመጡ ተጫዋቾች ጋር ተጽዕኖ የሚፈጥር መሆን አለበት። ቸልሲ ብዙ ሚሊዮን ፓውንዶችን አውጥቶ ብዙ ተጫዋቾችን አስፈርሟል። ማይክ ፔንደርሰን ከጌንክ ይመጣል። አሮን አንሴልሞ ከቦካ ጁኒየርስ፣ ኬንድሪክ ፓይስ ከኢንዲፔንደንቴ፣ ከዛ ውጭ ስቴፋኖ ዊሊያምስ ከፓልሜራስ፣ አንድሬስ ሳንቶስ ከስትራስቡርግ፣ ከዛ ውጭ ደግሞ ሳንቾን ቋሚ የሚያደርጉ ነው የሚሆኑት። እነዚህ ሁሉ ዝውውሮችን ለሚቀጥሉት ዓመታቶች ያደረጓቸው ነው። እነዚህ ሁሉ ዝውውሮች ያደረጉት ቸልሲ ደግሞ አሁንም ሌሎች ተጫዋቾችን ሲፈልግ ከነዚህ አቅም እና ከቡድኑ ማዋቀር ከኮባህ የሚወጡ ተጫዋቾች ይኖራሉ። ስለዚህ በዝውውር መስኮቱ ላይ አንድና ሁለት የተለዩ ተጫዋቾችን ለማምጣት ትኩረት ሰጠው የሚሰሩ ይመስለኛል። በቀጣዮቹ የዝውውር ጊዜያቶች ሁሉ ቸልሲ ከዚህ በፊት እንዳለው በብዙ ተጫዋቾችን የማዘዋወር ስትራቴጂውን የሚቀይር ይመስለኛል። በዚህ ውሳኔ ውስጥ እነማን ይኖራሉ? ፖል ዊንስታንሊ የቸልሲ sporting ዳይሬክተሮች ናቸው። የጋራ የሆኑ ሁለት sporting ዳይሬክተሮች ነው የሚኖሩት። ፖል ዊንስታንሊ፣ ሌላኛው ላውረንስ ስቲዋርት ናቸው። የምልመላ ክፍሉ ኃላፊ ጆን ሺልድም ይኖራል። ከዛ ውጭ ከማሬስካ ጋር ንግግሮችን የሚያደርጉ ይሆናል። የቡድኑን ቅርጽ እንዴት ማድረግ እንዳለባቸው፣ የተሻለ ቡድኖቹ እንዴት ማድረግ እንደሚችሉ ይወያያሉ። ከዛ ውጭ በ financial fair play እና በ profitability and sustainability rule ቸልሲ ምን ያክል ደረጃ ነው? ምክንያቱም ተጫዋቾችን ባለፈው ሲቸገር ይታይ ነበር። ህንፃውን ሽጧል። ለምሳሌ ለንደን ውስጥ የሚገኘውን የቸልሲ ያንን ያደረገው በ profitability and sustainability rule እንዳይጎዳ ነበር። ያንን ጥሩ ድርጊቶችን አድርጓል። አሁን ግን ያለ ማሊያ ስፖንሰር ሁሉ ቸልሲ ጥሩ የዝውውር አቅም ላይ ነው የሚገኘው። ስለዚህ የተሻሉ ተጫዋቾችን ማዘዋወር እንዲችል ያስችለዋል። ስለዚህ ቸልሲ ቀላል ሁኔታ ነው በቀጣዩ የሚጠብቁት። ስለዚህ በዝውውር ከፈለገ፣ ትክክለኛ ተጫዋቾችን ካገኘ የመግዛት አቅም አለው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።